ሰላም ሰላም የ YouTube ቤተሰቦቼ እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ በጊዜው ባልመጣም ሰዓቶቹ አጠሩኝና እንኳን አደረሳችሁ አላልኩም። በመላ ዓለም የምትኖሩ እንዲሁም በኢትዮጵያ ውስጥ የምትኖሩ እናቶቻችን እንኳን ለእናቶች ቀን አደረሳችሁ አደረሰን። እንግዲህ እግዚአብሔር ይመስገን ለሱ የሚሳነው ነገር የለም። እኔም እንኳን አደረሰሽ ለእናቶች ቀን ለመባል በቅቻለሁ ማለት ነው። ሁላችሁም በመላ ዓለም የምትኖሩ እንዲሁም ያላገባችሁ እናንተም እንኳን አደረሳችሁ ለእናቶች ቀን እንድትባሉ ምኞቴ ነው ማለት ነው። እናትነት ውበት ነው። እናትነት ደግሞ ጌጥ ነው። እናትነት ከምላችሁ በላይ ማዕረግ ነው። በቃ በምድር ላይ ከኖር ነው ካሳለፍ ነው ብዙ ውጣ ውረድ ካለፍንበት እናትነት ላይ ስንደርስ ግን የማናውቀው የሚጣፍጥ በቃ ደስ የሚል የት ነበርኩ እስካሁን እንዴት ነበርኩ የሚያስብል ህይወት ነው የምንኖር እናት ከሆን በኋላ ማለት ነው። እናት ከተሆነ በኋላ ብዙ ልዩነት አለን። የድሮ ማንነትና ከዛ እናት ስንሆን ያለን ማንነት በጣም ልዩነት አለው። እናት ሲኮን ውስጣችን በጣም ቡቡ ይሆናል። በቃ ውስጣችን በትንሽ በትልቁ መረበሽ አለ። ድሮ የሚረበሽ ሰው ወይም ደግሞ ድሮ ያለው ያ ሳይሆን በቃ ልጅ መውለድ ከወለድን በኋላ ያለው ማንነት ሌላ ልዩ ዓለም ነው። ልጆቻችን የሆነ ነገር ሆነው እንኳን ከነሱ በላይ ስቃያችን የኛ ነው እና እናትነት በምንም ቃል የማይገለጽ ህያው ነገር ነው እና በመላ ዓለም የምትኖሩ እንዲሁም በድጋሚ መልካም የእናቶች ቀን። የኢትዮጵያን እናቶች ግን መልካም የእናቶች ቀን ብሎ ኢትዮጵያ ላይ ማክበር በጣም ከባድ ቢሆንም ለምን እናቶቻችን በረሃብ፣ እናቶቻችን በጥም፣ እናቶቻችን ራቁታቸውን ሁነው፣ እናቶቻችን በህመም ሁነው፣ እናቶቻችን ቤት አልባ ሁነው እየተሰቃዩ ምን ብዬ ልንገራችሁ፣ ከባድ ነው። እነሱን እንኳን አደረሳችሁ ማለቱ በጣም ይከብዳል። ስሜቱ በጣም ከባድ ነው። ለምን እየተሰቃዩ ነው ያሉት። እንግዲህ ሀገራችን ኢትዮጵያን ሰላም አድርጎልን የምናየውን የምንሰማውን ሁሉንም ነገር አረጋግቶልን የተሻለ ነገር መጥቶ እነሱም እንደ እናት ተከብረው፣ አባቶችም ቢሆን እንደ አባት ተከብረው፣ ሽማግሌዎቹ እንደ ሽማግሌ ተከብረው፣ ህጻናትም እንደ ህጻናት ተንከባክበናቸው፣ ወንድሞችም እህቶችም እንደዛው የሚቦርቁበት ድሮ ያ ማንነት ተመልሶ የምናየው ጊዜ እንግዲህ ከእግዚአብሔር ጋር ሩቅ አይሆንም፣ ቅርብ ነው። ያንን ነገር አሁን እናቶችን እንኳን አደረሳችሁ ብሎ እንኳን ለመናገር በጣም ከባድ ነው። ለምን እንግዲህ ታውቁታላችሁ፣ በዱር በገደል በጫካ ቤት አልባ ሆነው በረሃብ በጥም እየኖሩ ነው ያሉትና ጥሩ ቀን ሲመጣ ሁሉን ነገር አብረን የምንደሰትበት ይሆናል። ግን አሁን ላይ ስታስቡት ከባድ ነው። የኢትዮጵያን እናቶች እንኳን አደረሳችሁ ለማለት ግን ከቁጥር ሳይጎሉ ስላሉልን ብቻ እንኳን አደረሳችሁ እንላቸዋለን። ለምን ከቁጥር አልጎደሉ፣ ቁጥራቸው አለ። ያለፉትም ደግሞ እንግዲህ ነፍሳቸውን በአጸደ ገነት ያኑርልን። እናት የሌላችሁ ይሄን ነገር ስንናገር እንኳን አደረሳችሁ የእናቶች ቀን ብለን ስንናገር ብዙ ልጆች እናት የሌላቸው የኔ እናት እንደዚህ ብትኖርልኝ ኑሮ ምናምን ብለው በጣም የሚሰማቸው እንዳላውቃለሁ። ግን እግዚአብሔር የወደደውን ነገር አደረገ። ፈጣሪ በስራው አይሳሳትም፣ በስራው ትክክል ነው ሁሌም። ስለዚህ እነሱም ነፍሳቸውን በአጸደ ገነት ያኑርልን። ያሉ እናቶቻችን ደግሞ ፈጣሪ ጠብቆልን እኛም ልጆች ሁነን እናቶቻችን የምናስደስት የእኛ ልጆችም ደግሞ እኛን የሚያስደስቱ በስነ ምግባር አድገው በብዙ ነገር ታንጸው አድገውልን እኛን የሚያስደስቱ ያድርግልን እና ከምንም በላይ አንድ መልእክት ማስተላለፍ የምፈልገው በዚህ አጋጣሚ እንኳን የእናቶች ቀን አደረሳችሁ ስላችሁ እኔ ዛሬ ትናንትም ዛሬም እንኳን አደረሰሽ ለእናቶች ቀን፣ እንኳን አደረሰሽ ለእናቶች ቀን የሚል message ይመጣልኛል እና ስሜቱ ልዩ ነው። እውነት ነው የምላችሁ፣ ስሜቱ በጣም ልዩ ነው። ለምን እኔም እግዚአብሔር ፈቅዶልኝ እንኳን አደረሰሽ ለእናቶች ቀን ተባልኩ። አስቡት እንግዲህ ትናንት ሌላ ነበርኩ፣ ዛሬ እናት ሆኜ እንኳን አደረሰሽ የእናቶች ቀን እየተባልኩ ስውል ደስታዬ ልዩ ነው። እግዚአብሔር ይመስገን በልጆች ባርኮኝ እንኳን አደረሰሽ መባልን በቃ በጣም ደስ ብሎኛል። እና የማስተላልፈውን መልእክት ቢኖረኝ እናት ያላችሁ ልጆች በብዛት እናቴ ስለ እናት እንደዚህ ነው ምናምን የሚሉ ብዙ ሰው ስለሰማው እናቶች ማስደሰት ካለብን በምድር ላይ ሳሉ ነው። እናቶቻችን መርዳት መጦር ካለብን በምድር ላይ እያሉ ነው። እናቶቻችን ካለፉ በኋላ ግን አይ እናቴ እንደዚህ ሳላደርግላት እንደዚህ ሳትሆን ምናምን በቃ የሆነ ነገር የሚቆጨን እስኪ አስቡት። መቼም ብዙዎቻችሁ ተከታታዮች ውጭ ዓለማት የምትኖሩ ናችሁ። አስቡት እንግዲህ ድሮ ኢትዮጵያ ያላችሁ ከእናታችሁ ጋር አብረን ስንውል አብረን ስናድር ምንም ነገር አይመስለንም ነበረ። ያኔ በቃ ውስጣችን ናፍቆት የለብንም፣ ምንም የለብንም። በቃ አብረን ነው የምንውለው፣ አብረን ነው የምናድረው፣ አብረን ነው የምናመሸው። ምንም ናፍቆት የለም። እናታችን ስንበድላት ምንም መስሎ አይታየንም። ስታዘን አንታዘዝም ስንል ምንም መስሎ አይታየንም። ከሰው ሀገር መተን ግን ስቃይ መከራ ስናይ፣ ብዙ ችግር ስናሳልፍ፣ ብዙ ነገሮች ስንሆን ለካ እናቴን እንደዚህ ሳደርጋት ነበረ፣ ለካ እናቴን ስበድላት ነበር። እናስታውላለን፣ ያለፈውን ማንነታችን እናስታውላለን። እና እናታችን የምትደሰተው በትንሽ ነገር ነው። እንደው ለእናታችሁ አንዲት ልብስ እንኳን ገዝታችሁ ስትልኩላት ምርቃቷ በቃ ከልብሱ በላይ ነው። እናት ነች። እኛ የምናደርግላት በጣም ያስደስታታል። ለእናት ሁሌም ልጅ፣ አሁን እኔ ለእናቴ ሕፃን ነኝ። በቃ ስታወራኝ በቃ ልክ እንደ ሕፃን ልጅ ነው የምታወራኝ፣ ሕፃን ሁኜ እንደለው ማለት ነው። ስለዚህ ለእናት ትንሽ ነገር እንኳን አድርገን ማስደሰት እንቻል። በቃ ከምንም በላይ የምላችሁ በኋላ የእናታችን በር ከተዘጋ በኋላ የትም ብንገባ የትም ብንወጣ አናገኛትም። ባዶ ነው፣ ቤቱ ይዘጋል። በቃ እናቴ የት አግኝቼ ላስደስትሽ ብንል መቃብሯ ሄደን ከማልቀስ ውጭ ሌላ ምንም አይነት ነገር የለም። እና እናቶቻችን በምድር ላይ እያሉልን ለማስደሰት እንጣር። በምናገኘው አንዲት ዶሮ እንኳን ገዝተን እናቴ ብለን surprise ስናደርጋቸው፣ እናቴ ብለን ከእናታችን ጓዳ ሂደን ስንውል ያለውን ደስታ አስቡት። በውጭ ዓለማት እየኖርን የምንሰቃይም አለን አውቃለሁ። ግን ደልቀቅ ያለ ኑሮም እየኖርን ከሚመቸን አልጋ ላይ ከእናታችን መደብ ላይ የሚወስደን እንቅልፍ ምቹ ነው። ከእናታችን መኖሪያ ቤት ገብተን የሚወስደን እንቅልፍ ምቹ ነው። የሰው ሀገር ደልቶ አይደላም። ያ ማለት እናት ምቹ ነች፣ እናት ዓለም ነች በቃ። ስለዚህ እናታችን ትኑርልን ከምላችሁ በላይ እናታችን እናክብር። ለእናታችን የሚከፈለውን ዋጋ አንክፈል። እናታችን ሁሌ ለኛ በቃ ልጄ እንደዚህ ሆኖ አንድ የሆነ ተረት አለና ሚስቴ እናቴ ከምታስበው ጥለ ትተህ ሚስቴ ከምታስበው አውለኝ ይላሉ ይባላል ባሎች። እና ሚስት ባል አሁን ከሴት ጋር ሄዶ ይሁን ከሴት ጋር እየተጀናጀነ ይሁን ምናምን ነው የምትለው ይባላል። እና እናት ደግሞ ልጄ መኪና ገጭቶት ይሆን፣ ልጄ አሞት ይሆን፣ ልጄ እንደዚህ፣ እናት ነችና ማለት ነው። ስለዚህ በመላ ዓለም የምንኖር እናቶቻችን ያኑርልን። እናት የሆንም ደግሞ ለልጆቻችን ጥሩ አርአያ የምንሰጥ ያድርገን። ያልወለዳችሁ ደግሞ የዛሬ አመት እናት እንኳን አደረሳችሁ ለእናቶች ቀን ተብላችሁ የምታከብሩ የምትውሉ እንዲያደርጋችሁ መልካም ምኞቴ ነው። ያላገባችሁ እንድታገቡ፣ ያልወለዳችሁ ልጅ ያጣችሁ መውለድ እምቢ ያላችሁ ፈጣሪ ፍሬ ሰጥቷችሁ በፍሬያችሁ የምትደሰቱ እንድትሆኑ ምኞቴ ነው። መልካም የእናቶች ቀን በድጋሜ። እንግዲህ የ YouTube ቤተሰብ ያልሆናችሁ ቤተሰብ ሁኑኝ።
እንዲሁም ደግሞ አስተያየት ካላችሁ comment መስጫው ላይ comment አድርጉልኝ። ከተመቻችሁ share አድርጉ፣ like አድርጉ። ቤተሰብ መሆናችሁን አትርሱ። አመሰግናለሁ። Bye bye።